ብቸኝነት ሶስት አይነት አለ። ብቸኝነት በሶስት ትከፋፊዋለሽ። አሁን ትልቅ ችግር ነው ብለናል፣ ግን ጥሩ የሆነ ብቸኝነት ደግሞ አለ። የመጀመሪያው ብቸኝነት solitude የሚባለው ነው። Voluntary solitude ነው። ሆን ብለሽ የምታደርጊው፣ አስበሽበት የምታደርጊው፣ ብቻዬን ጊዜ ማሳለፍ ፈልጋለሁ ብለሽ የምታደርጊው ነው። ሰዎች ገዳም ይሄዳሉ፣ ቤተክርስቲያን ይሄዳሉ፣ መስጊድ ይሄዳሉ፣ ለረዥም ጊዜ የሚቆዩበት ቦታ ይሄዳሉ እና እዛ ቦታ ላይ ብቻቸውን መሆን ይፈልጋሉ። ለመንፈሳዊ ምክንያት ብቻ ሳይሆን ለ idea ለማግኘት ብቻቸውን። አሁን የቢል ጌትስን አንብቤያለሁ። ቢል ጌትስ በዓመት 15 ቀን አንድ ቦታ ይሄዳል። ብቻውን የሚሆንበት ቦታ ነው። No wife, no kids, no friends፣ ጓደኛ የለም፣ ሚስት የለም፣ ልጆች የሉም። 15ቷን ቀን የማይታወቅበት ቦታ ሄዶ ብቻውን ያሳልፋል። ያ idea የሚቀበልበት ሰዓት ነው። ሀሳብ የሚቀበልበት ሰዓት ነው። ብቻውን ሆኖ የሚያሰላስልበት፣ meditate የሚያደርግበት ጊዜ ነው። ስለዚህ idea ለማግኘት፣ አዳዲስ ሀሳቦችን ለማግኘት አንዳንዴ ብቻሽን የምትሆኝበት አለ። መርጠሽ ነው የምታደርጊው። ለመንፈሳዊ ምክንያት ለመጸለይ፣ meditate ለማድረግ፣ contemplate ለማድረግ ብቻሽን ትሆኛለሽ። እኔ አሁን ባለፈው ኢየሩሳሌም ሄጄ ነበር። ኢየሩሳሌም ስሄድ ግን አስጎብኚ አልፈለግኩኝም። እንትን እያነበብኩ፣ ምክንያቱም ብቻዬን መሆን የፈለግኩት፣ መጸለይ ነው የፈለግኩት፣ ማሰላሰል ነው የፈለግኩት፣ meditate ማድረግ ነው የፈለግኩት። እና ሆን ብለሽ ሰዎች ገዳማት ይሄዳሉ፣ ለጸሎት ይሄዳሉ፣ ለ meditation ይሄዳሉ። በ Catholicism ደግሞ contemplation የሚባል በጣም የምወደው ነገር አለ። በካቶሊኮች contemplation ማለት ያኛው contemplation አለ፣ ሌላ ትርጉም ያለው። ይሄኛው contemplation ግን ብቻሽን ሆነሽ you open up፣ ራስሽን ለፈጣሪ ትከፍቻለሽ። ከዛ የእሱ presence invade እንዲያደርግሽ፣ የእሱ መገኘት እንዲወርስሽ፣ ሀሳብሽን እንዲገዛ፣ እንዲቆጣጠርሽ የምትፈቅጅበት ሰዓት ነው።
ልክ እንደ ጥሞና ጊዜ ነው።
ጥሞና ጊዜ የሆነው ይለያል። ይሄ በፈጣሪ በእግዚአብሔር presence ውስጥ ሆነው ራሳቸውን open up አድርገው ሀሳባቸውን እንዲቆጣጠር፣ ድምፁን እንዲሰሙ የሚያደርጉበት ሂደት ነው። ስለዚህ ይሄኛው solitude አለ። ይሄኛው solitude በጣም የሚወደድ ነው። ይሄኛው የብቸኝነት አይነት የሚፈለግ ነው። ፒካሶ ብቸኛ ነበረ። ሞዛርት ብቸኛ ነበረ። ቅዱሱ መጽሐፍ ላይ እነ ኤልያስ፣ ኤልሳ፣ ሙሴ በጣም ብቸኞች ነበሩ። ማለት የብቻቸውን ጊዜ ይወስዱ ነበረ። ብቻቸውን። ይሄ የሚያስፈልግ፣ ትላልቅ ሀሳቦችን ማሰብ የምትፈልጊ ከሆነ እና ከፈጣሪ ጋር ደግሞ ጥሩ ግንኙነት እንዲኖርሽ የምትፈልጊ ከሆነ ሆን ብለሽ የምታደርጊው የብቸኝነት ጊዜ ነው። እኔ አደርገዋለሁ። በጣም ብዙ የብቸኝነት ጊዜ አሳልፋለሁ፣ ሆን ብዬ የማደርገው ነው። ስለዚህ መርጠን፣ ቦታ መርጠን፣ ጊዜ ለይተን የምናደርገው ወይም ደግሞ እንደ lifestyle ሽ solitude ይሆናል። ብዙ የምታነቢ ከሆነ፣ ብዙ የምታሰላስዪ ከሆነ፣ ብዙ የምትጽፊ ከሆነ lifestyle ሽ ራሱ ብዙ ወደ solitude ኡ ያደላ፣ ብዙ ማትቀላቀይ ይኖሩሻል ጊዜዎች፣ ግን ለብቸኝነት ያደላ ይሆናል። ይሄ ጥሩ ብቸኝነት ነው፣ አስፈላጊ ብቸኝነት ነው። ሁለተኛው ግን aloneness ነው። Alone, you are alone, you are by yourself። ይሄ ነው ሰው የለኝም የምትይው። እውነትም ሰው የለሽም። ሰው የሚያዋራሽ ሰው የለም፣ የሚደውልልሽ ሰው የለም፣ ሻይ እንጠጣ የሚልሽ ሰው የለም፣ ምሳ እንብላ የሚልሽ ሰው የለም፣ ብትታመሚ የምትደውይለት ሰው የለሽም። ይሄ aloneness ነው። በጣም ባይተዋርነት፣ ከሰው መለየት፣ የሰው ረሃብ፣ የሰው ጥማት። የምትመኪበት ባለስልጣን የለም፣ የምትመኪበት ባለሀብት የለም፣ አሉልኝ የምትያቸው ጓደኞች የሉም። በቃ እነ እንትና አሉ ምን ችግር አለ የምትያቸው ጓደኞች የሉሽ። እና ይሄ ዘመዶች ይኖሩሻል፣ ግን የሚደርሱልሽ አይነት ዘመዶች አይሆኑም። በተለያየ ምክንያት ላይፈልጉሽ ይችላሉ። ይሄ aloneness ነው። ይሄ ትልቅ ችግር ነው ለብቻው። ይሄ ቅድሙ solitude በምርጫ ነው። Aloneness ሰው የለኝም፣ በቃ ሰው የለኝም የምትይው ነው። የሚደርስልኝ ሰው የለኝም የምትይው ነው። ሶስተኛው ግን አለ። ሶስተኛው ነው አሁን epidemic የተባለው ሶስተኛው ነው። እሱ ምንድነው? Loneliness ነው። አሁን ምንድነው ይሄ ነው? Solitude አየን፣ aloneness አየን። ይሄኛው loneliness ነው። Loneliness feeling ነው፣ ስሜት ነው። It's your feeling። የሰው መኖር አለመኖር አይደለም።
ዘመዶች ከበውሽ ሊሆን ይችላል። You feel lonely feeling ስለሆነ። ባለትዳር ትሆኛለሽ፣ ሰዎች ይኖራሉ። You feel lonely፣ ብቸኛ ነሽ። መስሪያ ቤት ከብዙ ሰዎች መካከል ነው የምትሰሪው፣ ግን you feel lonely፣ ብቸኛ ነሽ። Feeling ነው፣ ውስጣዊ ስሜት ነው። እና ይሄ ነው አሁን እንደ ህመም እየታየ ያለው የብቸኝነት ስሜት፣ የባይተዋርነት ስሜት፣ የመጠቃት ስሜት፣ ብቻ የመሆን ስሜት loneliness ተብሎ epidemic ነው፣ አሁን ዓለም አቀፍ ችግር ነው እየተባለ ያለው ይሄኛው ስሜት ነው። ብቸኝነት ይሰማሻል። ሰው መሃል ሆነሽ በሰው ተከብሽ ብቸኝነት ይሰማሻል። እና አሁን በቅርቡ አሁን አሜሪካ ውስጥ እንግዲህ ትላልቅ ከጤና ጋር የተያያዙ ትላልቅ ድርጅቶች አሉ። አሁን በጣም ትልቁ ድርጅት CDC ነው፣ Center for Disease Control ማለት ነው። እና ደግሞ FDA አለ፣ Food Drug Authority እንደዚህ የሚባል ነው። CDC loneliness ላይ ሰሩ። ምን አሉ መሰለሽ? ከሶስት ሰዎች አንድ ሰው ብቸኝነት ስሜት ይሰማዋል፣ loneliness ይሰማዋል። ይሄ feeling አለ። በዚህ attack ይደረጋል፣ ችግር አለበት። ከሶስት ሰው አንዱ በአሜሪካ በሌሎችም ሀገሮች። ከዛ ውጤቱ ምን አለ? ይሄ loneliness ስሜት የሚያመጣቸው ችግሮች አሉ ብለው ዘርዝረዋል። ልንገርሽ። አንደኛ ይሄ loneliness feeling ጭንቀት ያመጣል። ብዙ ጊዜ ጭንቀት፣ anxiety፣ neurosis፣ የተለያየ ጭንቀት አይነት ያጠቃቸዋል። ብቸኝነት ስሜት ያላቸው። ድብርት፣ depression ያመጣል ብቸኝነት። የልብ በሽታ፣ ይኸውን ሳይንስ ነው፣ CDC ነው ያወጣው፣ Center for Disease Control የአሜሪካ ነው። በልብ በሽታ የመጠቃት እድላቸው ትልቅ ነው ብቸኛ የሆኑ ሰዎች ይህም ስሜት የሚሰማቸው። Type 2 diabetes የሚባለው፣ type 2 diabetes ማለት type 1 ከህፃንነት ጀምሮ የሚመጣው ስኳር ነው። Type 2 ደግሞ adult ከሆንሽ በኋላ፣ ትልቅ ከሆንሽ በኋላ የሚመጣ ነው። Type 2 diabetes በብቸኞች ላይ ይበረታል። Dementia፣ የመርሳት ችግር፣ ከመርሳት ጋር የተያያዘው ህመም፣ እሱም ከብቸኞች ጋር ብቸኝነት በጣም ይጠቁበታል። ከዛ addictions፣ የህመም አይነቶች፣ የሱስ አይነቶች፣ የተለያዩ ሱሶች ከሰው መሃል ካሉት ይልቅ በብቸኝነት ስሜት የሚጠቁት በ addictions ይጠቃሉ። Suicidal thoughts፣ ራስን የማጥፋት ስሜት እና ደግሞ ራስንም ማጥፋት፣ ይህም ከብቸኝነት ስሜት ጋር ይያያዛል። እድሜያቸውም ያጥራል። ይህ ሁሉ ችግር ምንድን ነው? ጭንቀት፣ depression፣ heart disease፣ diabetes፣ dementia እንደዚህ እንደዚህ የብቸኞች ችግር ነው። ብቸኞች ሲባል ግን ያ በምርጫ የተደረገው solitude አይደለም። ወይም ሰው የሌለም አለ፣ ግን feeling ኡ ብቸኝነት የሚሰማቸው፣ ባይተዋርነት የሚሰማቸው ሰዎች በእነዚህ ይጠቃሉ ተብሎ CDC አውጥቷል። ስለዚህ ልንነጋገርበት የሚገባ ነው ማለት ነው። ብቸኝነት እንደ ችግር አንስተን ልናወራው የሚገባ ነው።